ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን በሊዮ ቶልስቶይ ተደርሶ በአምሳሉ አክሊሉ ተተርጉሞ በዓለም የታወቁ አጫጭር ልቦለድ ታሪኮች በሚል መድብል ውስጥ ተካቶ በኩራዝ አሳታሚ ድርጅት ከታተመው መጽሐፍ ውስጥ ያገኘነውን ለአንድ ሰው ምን ያህል መሬት ይበቃል የተሰኘውን የዓለም ዘመናዊ ሽሬ ስራ የሆነውን አጭር ልቦለድ ወደ እናንተ እናቀርባለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ለአንድ ሰው ምን ያህል መሬት ይበቃል? ደራሲ ሊዮ ቶልስቶይ፣ ተርጓሚ አምሳሉ አክሊሉ፣ ተራኪ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል። አንዲት ትልቅ እህት ታናሿን ለመጠየቅ ከአንድ ከተማ መጣች። ታላቂቷ ያገባችው ነጋዴ ሲሆን የታናሽየዋ ባል ገበሬ ነበር። ሁለቱ ሻሂ እየጠጡ ሲጨዋወቱ ትልቅየዋ ጉራ መንዛትና የከተማ ኑሮ ማዳነቅ ጀመረች። ለምሳሌ ኑሮ በከተማ እንዴት ቀላልና ምቾት የተሞላበት እንደሆነ፣ ልጆች ጥሩ ጥሩ ነገር እንደሚለብሱ፣ ጥሩ ጥሩ የሚበላና የሚጠጣ ነገር እንዳለ፣ በበረዶ መንሸራተት፣ ለሽርሽር ወደ ቲያትር ቤት እንደሚኬድ ሁሉ አወራችላት። ታናሽየዋ በዚህ ጉዳይ ውስጥ ውስጡን ተናደደችና የነጋዴን ኑሮ በማዋረድ የራሷን የገጠር ኑሮ በመካብ እንዲህ ብላ መለሰችላት። እኔ በበኩሌ የኔን ኑሮ ባንቺ ኑሮ ለመለወጥ አልሻም። እውነት ነው የኛ ኑሮ ብዙም ለውጥ የሌለበት ኑሮ እንደሆነ ካንቺ ጋር እስማማለሁ። ነገር ግን በሌላ አንጻር ሲታይ እናንተ በእንደዚህ ያለ ኑሮ ለመኖር እንደምንም ተፍጨርጭራችሁ ብዙ ንግድ መነገድ አለባችሁ። አለዚያ ተንኮታክታችሁ ትወድቃላችሁ። እንዲህ የሚል ምሳሌ እንዳለ ታውቂያለሽ? ማጣት የማትረፍ ታላቅ ወንድም ነው። አሁን ሀብታሞች ልትሆኑ ትችላላችሁ፣ ነገር ግን መግቢያና መጠለያ እንኳን ታጡ ይሆናል። እኛ በገጠር ከእናንተ የተሻለ ሕይወት አለን። የገበሬ ሆድ ቀጭን ሊሆን ይችላል፣ ነገር ግን ረጅም ነው። ይህም ማለት ምንም ጊዜ ሀብታም ሊሆን አይችልም፣ ነገር ግን የሚበቃውን ያህል አያጣም። ታላቅየዋ ወዲያው ቀበል አድርጋ እባክሽ በቃሽ፣ እጭ ከነዚህ ከሲታ ሰዎችና ጥጆች ጋር መኖር ይቅርብሽ። ጥሩ ልብስ ሳትለብሺ የጥሩ ጥሩ ሰዎች ወዳጅነት ሳታፈሪ ሕይወትሽን ልታሳልፊ ነው እንዴ? ባልሽ ምንም ጠንክሮ ቢሰራ ከዚህ ከርምጥምጥ ኑሮ ሊያላቅቅሽ አይችልም። እዚያው እንደኖርሽ እዚያው ትሞቻለሽ። አዎን ካንቺም በኋላ ልጆችሽ ይከተላሉ አለቻት። ታናሽየዋ መልሳ ምንም እንኳን ሕይወታችን የተለሳለሰ ሕይወት ባይሆንም ቢያንስ ቢያንስ መሬቱ የራሳችን ርስት ነው። ከዚህም የተነሳ ለማንም አናጎበድድም፣ ከማንም ጋር አንጣላም። እናንተ በከተማ ውስጥ ያላችሁ ግን በሚያሳፍር ሁኔታ ነው የምትኖሩት። ዛሬ ይደላችኋል፣ ነገር ግን የምቀኛ ዓይን ወደ እናንተ ያተኩራል። ባለቤትሽም በካርታ ጨዋታና በመጠጥ ይማረክና አለን አለን ስትሉ ተንኮታክታችሁ ትወድቃላችሁ። ይህ የሚሆን አይመስልሽም? አለቻት። የታናሿ ባለቤት ፓኮም በምድጃው አጠገብ ሆኖ የሁለቱን ክርክር ያዳምጥ ነበር። እውነት ነው፣ ከልጅነቴ ጀምሮ የእናታችንን መሬት ሳርስ ስለኖርኩ ማንኛውም የማይረባ ነገር በሐሳቤ ተፈጥሮ አያውቅም። ያለኝ ቁጭት ቢኖር መሬቴ ትንሽ መሆኑ ብቻ ነው። እስቲ መሬት ላገኝ ማንንም አልፈራም ነበር፣ ሰይጣንንም ራሱም ቢሆን። ሁለቱ ሴቶች ሻያቸውን ጠጥተው ከጨረሱ በኋላ ትንሽ ስለ ልብስ አንስተው ተጨዋውተው የተበላባቸውን ሳህኖች ካጣጠቡ በኋላ ወደየመኝታ ቤታቸው ሄዱ። ይህ ሁሉ ሲሆን ሰይጣን በምድጃው ዳር ቁጭ ብሎ የተባለውን ነገር ሁሉ ያዳምጥ ነበር። የገበሬው ባለቤት ባሏ ጉራውን እንዲነዛ ማድረጓ በጣም አስደሰተው። ማለትም ተጨማሪ መሬት ቢያገኝ ሰይጣን እንኳን ራሱ ሊነጥቀው እንደማይችል መናገሩ።
በጣም ጥሩ ነው አለ ሰይጣን። አንድ ወጥመድ አጠምድልሃለሁ። ብዙ መሬት እሰጥህና እንደገና እነጥቅሃለሁ።
በዚህ ገበሬ እርሻ አጠገብ አንዲት 120 ሄክታር መሬት የነበራቸው ባለርስት ይኖሩ ነበር። ቀደም ብለው ሴትየዋ ከገበሬዎቹ ጋር ደህና ተስማምተውና ገበሬዎቹን ሳይጨቁኑ ይኖሩ ነበር። ቆይተው ግን አንድ ጡረታ የወጣ ወታደር የመሬታቸው ኃላፊ አድርገው ከመሾማቸው የተነሳ ገበሬዎቹን መቀጫ እየጣለ ያስጨንቃቸው ነበር። ምን ያህል ፓኮም ጠንቃቃ ቢሆንም ከፈረሶቹ አንዱ እሴትየዋ አተር ማሳ ይገባ ይሆናል፣ ወይንም አንዲት ላም እሴትየዋ ጓሮ አትክልት ውስጥ ትገባለች፣ ወይንም ጥጆች እግጦሹ መሬት ላይ ይሰማራሉ። ለዚህ ሁሉ ጥፋት ፓኮም ያፈላማ ገንዘብ ይከፍላል። ፓኮም አፈላማውን ከከፈለ በኋላ ቤተሰቡን ይሰድብና ይደበድብ ነበር። በበጋው ከሴትየዋ ርስት ጠባቂ ጋር ብዙ ጭቅጭቅ ስለተፈጠረ ፓኮም ከብቶቹን በራሱ ግቢ ውስጥ አስሮ ማቆየት የግዴታ ሆነበት። ምንም እንኳን በአንድ ቦታ ቆሞ እነሱን መመገብ ከባድ ቢሆንም ከጭቅጭቅ በመዳኑ ደስ ብሎት ነበር። በክረምቱ ወራት ባለርስቷ ሴትየው መሬታቸውን ለመሸጥ የሚፈልጉ መሆኑንና የመሬታቸውን ወኪል መሬቱንና የመተላለፊያ ጎዳናውን መብት አብሮ ለመግዛት ማሰቡ ወሬው በመንደሩ ሽው አለ። ገበሬዎቹም ወዲያው ይህንን ሲሰሙ እጅግ ተደናገጡ። ይህ ሰውዬ መሬቱን ከገዛ ሴትየዋ ይዘውት ከነበረበት ጊዜ ይበልጥ ሊያሰቃየን ነው። ስለዚህ ይህ መሬት ከኛ ማምለጥ የለበትም። ለሁላችንም አጎራባችና አማካኝ ቦታ ላይ ያለ መሬት ነው በማለት ተነጋገሩ። ስለዚህ ከሰፈሩ የተወከሉ ሰዎች ወደ ባለርስቷ ተልከው ሄደው መሬቱን ለወኪላቸው እንዳይሸጡለት እርሱን ከልክለው ለእነርሱ እንዲሸጡላቸውና ካስፈለገም እርሱን አጫርተው ለመግዛት እንደተዘጋጁ አስተዛዝነው ነገሯቸው። በዚህ ሐሳብ ሴትየዋ ስለተስማሙ የቀበሌው ገበሬዎች የባለርስቷን መሬት ሁሉ የሚገዙበት ሁኔታ ማዘጋጀት ጀመሩ። ስለ ጉዳዩ ለመመካከር አንድ ስብሰባ ተጠራ። ቀጥሎም ሌላ፣ እንዲሁም ሶስተኛ። ይሁንና ጉዳዩ ፎቀቅ ሳይል ቀረ። ያልተስማሙበትም ምክንያት አንዳንድ ጠምዛዛ ሰዎች በመካከል ነገር እየደነቆሩ ስላወኳቸው ነበር። በኋላ ግን መሬቱን በጠቅላላ ከመግዛት ሁሉም እንደየአቅሙ እንዲገዛ ተስማሙ። በዚህም የመሬቱ ባለርስት የሚስማሙ መሆናቸውን ገለጹ። አንድ ቀን ፓኮም አንድ ጎረቤቱ 20 ሄክታር እንዲገዛና የሽያጩን ግማሽ ዋጋ ለአንድ ዓመት ባለርስቲቱ እንደሚታገሱት ሰማ። በዚህ ጊዜ ፓኮም ቅናት ያዘውና መሬቱን ሁሉ ሌሎች ሰዎች ገዝተው ከጨረሱት እኔ ብቻዬን ተነጥዬ መቅረት አይደለም ብሎ አሰበና ከባለቤቱ ጋር መመካከር ያዘ። የሰፈሩ ሰው ሁሉ መሬት እየገዛ ነው። እኛም ሳያመልጠን አንድ 10 ሄክታር ብንገዛ ይሻላል። ይህንን ካላደረግን ያመናጢ ሹም ገንዘባችንን በአፈላማ እያሳበበ ይቀማናል በማለት ተስማሙ። ቀጥለውም የግዢው ጉዳይ እንዴት እንደሚፈጸም ይመካከሩ ጀመር። 100 የተቀመጠ ሩብል አላቸው። ስለዚህ አንድ የፈረስ ግልገል ከንብ ቀፎዎቻቸው ግማሹን ቢሸጡና በተጨማሪም ልጃቸው ስራ እንዲይዝ ቢያደርጉ ለመሬቱ መግዣ የሚበቃውን ግማሹን አገኙ ማለት ነው። ፓኮም ገንዘቡን ሁሉ በአንድነት ይዞ ከሚሸጠው መሬት 15 ሄክታር መርጦና እንዲሁም አንዲት የእንጨት ትንሽ መሬት ጨምሮ ለመግዛት ወደ ባለርስቷ የግዢውን ሁኔታ ለመደራደር ሄደ። ውሉ ተፈረመና እጅ ለእጅ ከተጨባበጡ በኋላ ፓኮም ቀብዱን ከፈለ። ከዚያም ወደ ከተማ ሄደ። የሽያጩን ጉዳይ በፍርድ ቤት ውል አስገብቶ ግማሹ ገንዘብ አሁን የሚከፈል፣ ግማሹ በ2 ዓመት ውስጥ ተከፍሎ የሚያልቅ በሚል ስምምነት ውሉ ከጸደቀ በኋላ ፓኮም የመሬት ባለቤት ሆነ። ከአማቹ ለዘር መግዣ የሚሆን ትንሽ ገንዘብ ተበደረ። በኋላ የገዛውን ዘር አዲሱ ርስት ላይ ዘርቶ እጅግ የተዋጣለት ሰብል ስለሆነለት በ2 ዓመት ቀርቶ በ1 ዓመት ውስጥ የቀረውን የመሬቱን ዕዳና የአማቹንም ብድር ከፍሎ ጨረሰ። አሁን ፓኮም የተደላደለ ባለመሬት ሆነ።
የሚያርሰውም የሚዘራውም የራሱን መሬት፣ የሚያጭደውና የሚሰበስበው የራሱ ሳር፣ ሰብሮ የሚማግደው የራሱ እንጨት፣ ሳር የሚያግጠው የራሱን መስክ ሆነ ማለት ነው። ማንም ሊጠይቀው ወደማይችለው ርስቱ በፈረስ ጋልቦ ወይንም ለማረስ ለመጎብኘት በሄደ ጊዜ ይህ ነው የማይባል ኩራት ይሰማው ነበር። ያ ጥንት ያየው የነበረው የሰው የነበረው ሳር አሁን በተለየ የሚያምር፣ የሚያብቡትም አበቦች ከሌሎች የተለየ ውበት እንዳላቸው እንደሆኑ ያምን ጀመር። ጥንት በገዛ መሬቱ ላይ በፈረስ ወጥቶ ሲሄድ እንደ ተራና ከሌሎቹ እንደተለየ መሬት አያየውም ነበር። አሁን ግን ምንም ያው መሬት ቢሆንም የተለየ አይነት መሬት ሆኖ ይታየው ጀመር። ፓኮም በእንዲህ ያለ ሁኔታ ለጥቂት ዘመናት ሲኖር ተደስቶ ይኖር ነበር። በእውነቱ ሌሎቹ ገበሬዎች የእርሱን ስንዴና የግጦሽ መሬት ሳይተናኮሉ ቢተውለት በጣም ደስተኛ ይሆን ነበር። ደግሞ ደጋግሞ ያሰማው ቅሬታ ሰሚ አጣ። የበግ እረኞች መንጋዎቻቸውን ወደ እርሱ የግጦሽ መሬት ይለቁበታል። ፈረሶች ሌሊት ስንዴው ማሳ ውስጥ ገብተው እህል ያጠፋሉ። ፓኮም ደግሞ ደጋግሞ ከብቶቹን ከማሳውና ከመስኩ በማባረር ጉዳዩን ቸል እያለ ያልፈው ነበር። በመጨረሻ ግን ትዕግስቱ ስላለቀ በወረዳው ፍርድ ቤት ክስ አቀረበ። ገበሬዎቹ ይህን ድርጊት የሚፈጽሙት ለክፋት ብለው ሳይሆን ያ የመሬት ጥበት ችግር ስለነበረባቸው እንደሆነ ያውቃል። ነገር ግን ሳሩን ከብቶቻቸው እያሟጠጡ ስለሚግጡበት ሁኔታውን መከልከል ያለበት መሆኑ እየተሰማው ሄደ። ደግሞም ትምህርት ቢያስተምራቸው ተገቢ ነገር ይሆናል ብሎ አሰበ። ስለዚህ አንዳቸውን በመጀመሪያ በፍርድ ቤት በማስቀጣት እንዲማር አደረገ። እንዲሁም ሌላውን ደገመው። እንዲህ እያለ በየተራ ብዙዎቹን አስቀጣ። ይህ ሁኔታ በመንደሩ ውስጥ በእርሱ ላይ የጥላቻ ስሜት ስላስነሳ ሰብሉን ሊሰርቁት ተማከሩ። አንድ ሰው በጨለማ ሄዶ ከ10 የማያንሱ የጥድ ዛፎችን ግንዶችን ልጦ አደረ። ፓኮም ወደዚያ ቦታ ጋልቦ በሄደበት ጊዜ ሁኔታውን ሲያይ እጅግ ደነገጠ። ከዚያም ቀጥሎ ዛፎቹ ከልጣቸው ከመራቆታቸው ሌላ ከስራቸው ተመንግለው ወድቀው አየ። አንድ ዛፍ ብቻ ከነልጡ ሲቀር እሱም ቅርንጫፎቹ ተመድምደው ወድቀዋል። ፓኮም በጣም ተናደደ። ይህን የሰራኝን ባውቅ ኖሮ ተገቢውን ዋጋውን እንዲያገኝ አደርገው ነበር። ምን ይሆናል አለ። እንዲህ ያለውን ድርጊት የሚፈጽምበት ማን ይሆን ብሎ ማሰብ ጀመረ። አዎ ሴሚኮ መሆን አለበት በሚል ጥርጣሬ ወደ ሴሚኮ ሄደ። ነገር ግን ከሴሚኮ ስድብ በስተቀር ምንም ያገኘው ነገር አልነበረም። አሁንም ድርጊቱን ሴሚኮ እንደፈጸመ የበለጠ እያመነ ይሄድ ጀመረ። በፍርድ ቤት ክስ አቀረበበትና ሁለቱም ፍርድ ቤት እንዲቀርቡ ጥሪ ደረሳቸው። ዳኞቹ ወዲህ ቢሉ ወዲያ ምንም ተጨባጭ ማስረጃ ስላላገኙ ውሳኔ ሳይሰጡበት ሁለቱንም አሰናበቷቸው። ይህ ሁኔታ ፓኮምን የበለጠ ያናድደው ጀመረ። ጭቃ ሹሙንና ዳኛውን በመዝለፍ እናንተ ዳኞች ከሌቦች ጋር ተዋውላችኋል፣ እውነተኛ ዳኞች ብትሆኑ ኖሮ ሴሜኮን በነጻ አትለቁትም ነበር አላቸው። ፓኮም በዳኞቹና በጎረቤቶቹ ላይ ታላቅ ጥላቻ አድሮበት ስለነበር በየጊዜው ከአካባቢው ራሱን ገሸሽ እያደረገ መኖር ጀመረ። ከቀበሌውም ማህበር ግንኙነቱን እያቀዘቀዘ ሄደ። በመካከሉ በዚያ አካባቢ ከሚኖሩት ገበሬዎች መካከል ጥቂቶቹን ያን አካባቢ ለቀው ለመሄድ እንዳሰቡ ፓኮም ሲወራ ጭምጭምታው ሽው አለው። ይህ ወሬ ፓኮም ለራሱም እንዲህ ብሎ እንዲያስብ አደረገው። እነርሱ ስለሚሄዱ እኔ መሬቴን ትቼ የምሄድበት ምን ምክንያት አለኝ? እንዲያውም የእነርሱ መሄድ ከእነርሱ መሬታቸውን እንድገዛ ስለሚያስችለኝ የበለጠ ሰፊ መሬት እንዲኖረኝ ያደርገኛል። የአካባቢውን መሬት በአንድነት ጥቅጥቅ አድርጌ አጥረዋለሁ። ከዚያም እንደ ዛሬው መጣበቤ ይቀርና ተዝናንቼ መኖር እችላለሁ አለ። አንድ ቀን ፓኮም ከቤቱ ውጭ ተቀምጦ ሳለ አንድ መንገደኛ ነጋዴ መጣ። ፓኮም ምግብ መግቦ ለአንድ ቀን እንዲያድር አስተናገደው። ሲጨዋወቱ ቆይተው በመካከሉ ለመሆኑ ከየት ነው የመጣኸው ብሎ ጠየቀው። ለዚህም ጥያቄ የሰጠው መልስ ከቮልጋ በስተማዶ ካለው ስፍራ ብሔራዊ የውትድርና ግዳጁን ፈጽሞ እንደመጣ ነገረው። ከዚያም ቀጥሎ በዚያ አካባቢ ለሰው ሁሉ 10 ሄክታር መሬት እየተሸነሸነ የሚታደለው መሆኑና በዚያውም አካባቢ አዲስ ሰፈራ እየተዘጋጀ እንደሆነ፣ በጣም ለእርሻ የሰጠና ልዩ ልዩ እህል ማብቀል የሚችል፣ የሰንበሌጡ ትልቅነት አንድ ፈረስ የሚደብቅ፣ ውፍረቱም አምስት አምስቱ አንድ ላይ ቢታሰር አንድ ጭብጥ የሚሞላ እንደሆነ ገለጸለት። ከዚያ ቀጥሎ ለምሳሌ ለመስራት ከሚችሉ ሁለት እጆች በስተቀር ምንም ነገር የሌለው ወደዚያ አካባቢ የሄደ አንድ ገበሬ አሁን 50 ሄክታር አቅንቶ 50ውን ስንዴ ዘርቶታል። ባለፈው ዓመት ይኸው ሰውዬ ስንዴ ብቻ አምርቶ 5000 ሩብል ማግኘቱን አወራለት። ይህንን ሲሰማ የፓኮም ልብ ተነሳሳ። እንዲህ ያለ ጥሩ ኑሮ እዚያ መኖር ስችል ለምንድን ነው እዚህ ተጣብቤ የምኖረው? እዚህ ያለኝን መሬትና ቤት ሸጬ እዚያ አገር መሬት ተመርቼ በሸጥኩበት ገንዘብ አዲስ ቤት መስራት እችላለሁ። እንደማየው እዚህ የተፋፈገ ቦታ መኖር ከመጨናነቅ በስተቀር ምንም ፋይዳ የለውም። ለሁሉም ነገር እስቲ ወደዚያው ልሂድና ሁኔታውን ባይኔ ልመልከት ብሎ አሰበ። በጋ ሲደርስ ወዳሰበበት ቦታ ለመጓዝ ተዘጋጀ። በቮልጋ ወንዝ ወደ ሳማራ በሚሄድ መርከብ ተሳፍሮ 400 ኪሎ ሜትር ያህል ከተጓዘ በኋላ እተባለው ቦታ ደረሰ። ልክ ያ ገበሬ እንደነገረው ሆኖ አገኘው። እያንዳንዱ ገበሬ ለራሱ 10 ሄክታር እያረሰ በጣም ተደስቶ እንደሚኖርና የሰፈሩም ሰው ፓኮም መጥቶ እዚያ ቢሰፍር ደስ የሚለው መሆኑን ገለጸለት። ከዚህ በላይ ገንዘብ ይዞ የመጣ ሰው የፈለገውን ያህል ተጨማሪ መሬት ወዲያው መግዛት እንደሚችልና እስከ መጨረሻው ርስቱ አድርጎ ለማቆየት እንደሚችል ተነገረው። 1 ሄክታር 3 ሩብል ስለሚያወጣ አንድ ሰው ምርጥ የሆነ መሬት በፈለገው መጠን ሊኖረው እንደሚችል ተረዳ። ፓኮም ይህን ሁሉ ከተረዳ በኋላ በጥቢ ወደ ቤቱ ተመለሰ። ወዲያውም መሬቱን፣ ቤቱንና ያለ የሌለ ንብረቱን በጥሩ ዋጋ ሸጦ ጨረሰ። ከዚህ በኋላ ስሙን ከቀበሌው ነዋሪዎች መዝገብ እንዲሰረዝ አድርጎ እስከ መጸው ቆየና ከቤተሰቡ ጋር ወደ አዲሱ የሰፈራ አገር ተጓዘ። ፓኮምና ቤተሰቡ ወዳሰቡበት ቦታ ከደረሱ በኋላ እሱ በትልቁ የሰፈራ መሬት ተመዝግቦ፣ መቼም የሹሙን ጉሮሮ ትንሽ ማራስ ነበረበት፣ የሚያስፈልገውን ሰነድ ሁሉ አወጣ። ከዚያ በኋላ ወደ አንድ አካባቢ ወስደው 50 ሄክታር መሬት መሩት። ለእያንዳንዱ የቤተሰብ አባል 10 10 ሂሳብ መሆኑ ነው። አሰራሩም በአንድ ቦታ ኩታ ገጠም ሳይሆን አልፎ አልፎ ነው። ከዚህ በላይ ሰፊ የሆነ የወል የግጦሽ መሬት ነበር። ፓኮም አንድ ቤት ሰራና የሚያስፈልጉትንም ነገሮች ሁሉ አሟላ። ለአንድ ለራሱ ብቻ እንኳን የደረሰው መሬት ጥንት ከነበረው መሬት በጣም ይበልጥ ነበር። አዲሱ መሬት የስንዴ መሬት ከመሆኑም በላይ በቂ የሚታረስና በቂ የግጦሽ መሬት ስላለበት የፈለገውን ከብት ሊያረባ ስለሚያስችለው ኑሮ ከጥንቱ 10 ጊዜ እየተሻሻለለት ሄደ። መጀመሪያ ቤቱን ሲገነባና አዲሱን ኑሮን ሲያደራጅ በነበረበት ጊዜ ነገሩ ሁሉ አምሮለት ደስ ደስ ብሎትም ነበር። ቆይቶ ትንሽ ኑሮውን ካደላደለ በኋላ ግን የመጣበብ ስሜት እየተሰማው መሄድ ጀመረ። ሌሎች ብዙ ገበሬዎች እንደሚያደርጉት ነጭ የቱርክ ስንዴ ለመዝራት ፈለገ። ነገር ግን ከተሰጡት አምስት አይነት መሬቶች ውስጥ ለዚህ አይነት ሰብል የሚስማማ ማሳ አልነበራቸውም። እንዲህ ያለ ስንዴ ለማብቀል የሳር መሬት የነበረ መሬት ወይንም እዳሪ ወይንም ደግሞ አንድ ዓመት ታርሶ 2 ዓመት ያደረ መሬት መሆን ያስፈልጋል። በዚህ ሁናቴ ሳር እንደገና ስለሚበቅልበት ሲታረስ ለስንዴ ተስማሚ መሬት ይሆናል። እውነት ነው፣ የፈለገውን ያህል የለሰለሰ ማሳ አለው። ነገር ግን ሁሉም የሚያመርተው ስንዴ ጥቁር ስንዴ ብቻ ነው። ነጭ ስንዴ መረሬ አፈር ይፈልጋል። እንዲህ ያለው መሬት ደግሞ ፈላጊው ብዙ ነው። ስለዚህ ለጠየቀ ሁሉ የሚዳረስ መሬት የለም። በተጨማሪም እንዲህ ያለው መሬት ብዙ ጭቅጭቅና ጠብ እየፈጠረ ነው። ከዚህም በላይ ሀብት ያላቸው ገበሬዎች የራሳቸውን መሬት አርሰው ሲያመርቱ፣ ድሃ ገበሬዎች ግን መሬታቸውን ለሀብታሞች ያከራያሉ። በመጀመሪያው ዓመት ፓኮም መሬቱን ጥቁር ስንዴ ዘርቶ ጥሩ ምርት አገኘበት። ቀጥሎም እንደገና ስንዴ ሊዘራ ፈለገ። ይሁንና ብዙ ያልታረሰ መሬት ስለሌለው ያለፈውን ዓመት ማሳ ጦም ማሳደር የሚያዋጣ መስሎ አልታየውም። ተጨማሪ መሬት መግዛት እንዳለበት እየተሰማው ሄደ።
ስለዚህ ወደ አንድ ነጋዴ ዘንድ ሄዶ ለአንድ ዓመት ነጭ ስንዴ ሊያበቅል የሚችል መሬት ተገዛ። ይህን መሬት በተቻለው መጠን ስንዴ ዘራውና በጣም ግሩም የሆነ ምርት አገኘበት። ነገር ግን እንዳጋጣሚ መሬቱ ከሚኖርበት አካባቢ 15 ኪሎ ሜትር ይርቅ ስለነበረ ያመረተውን እህል ሁሉ በጋሪ እየተጎተተ ማጋዝ ነበረበት። ፓኮም ነጋዴ ገበሬዎች እንዴት አድርገው በተድላና በደስታ በሚያማምሩ ቤቶች ውስጥ መኖራቸውን ሲያይ ምን አለ ሰፋ ያለ መሬት ገዝቼ እዛው ቤት ሰርቼ እነሱ እንደሚኖሩት ብኖር፣ ከዚህ በላይ መሬት አጠገብ ስለምኖር እህል በማመላለስ አልደክምም ብሎ አሰበ። ያሰበውን ለመፈጸም መዘጋጀት ጀመረ። በዚህ ሁኔታም ፓኮም ለ5 ዓመት መሬት እየተጋዛ ስንዴ ማምረት ያዘ። በየዓመቱ ስንዴውም ጥሩ ፍሬ እየያዘ ገንዘቡን በብዛት ይጎርፍለት ጀመር። ይሁንና በእንደዚህ ያለ ለውጥ በሌለበት ኑሮ መሬት ከሰው እየተጋዛ ለረጅም ጊዜ መቀጠል እየሰለቸው ሄደ። ከዚህም በላይ ደግሞ የሚከራይ ጥሩ መሬት ባጋጠመ ጊዜ ብዙ ገበሬዎች ቀድመው ይሻሙትና ሁሉንም በአንድነት ተከራይቶ እንዳያርሰው ይከፋፈሉበታል። አንድ ጊዜ ከአንድ ነጋዴ ጋር አንድ መሬት ለጋራ ከገበሬዎች ተከራይተው ማረስ ጀመሩ። ነገር ግን በገበሬዎቹ ላይ ባላንጣ ተነስቶ ሞግቶ ስላሸነፋቸው የፓኮምና የሸሪኩ ልፋት መና ሆኖ ቀረ። የእርሱ መሬት ቢሆን ኖሮ ማንም ሊቀማው ስለማይችል ይህ ሁሉ ግፍ ይደርስበት እንዳልነበር ይሰማው ጀመር። ከዚህ በኋላ አንድ ሰፊ ሁዳድ የት አግኝቶ ለመግዛት እንደሚችል ሲጠይቅ ሲያጠያይቅ አንድ ራሱን በራሱ ያጠፋ ገበሬ 500 ሄክታር በርካሽ ዋጋ ለመሸጥ እንደሚፈልግ ተረዳ። ፓኮም ከሰውየው ጋር ውጣ ውረድ ከተባባሉ በኋላ 1000 ሩብል ቀብድ በመክፈል የተረፈውን 1000 ሩብል በቀስታ በሚከፍል ስምምነት ተነጋገሩ። ነገሩ በእንደዚህ አይነት ተንጠልጥሎ ሲኖር አንድ ቀን አንድ ነጋዴ በመንገድ ሲያልፍ ፈረሶቹን አሳርፎ ሳር ለማብላት ወደ ፓኮም ቤት ጎራ አለ። አንድ ጀበና ሻይ እስኪጨርስ ድረስ ማውራት ያዙ። በወሬያቸው ላይ ነጋዴው የመጣው በጣም ሩቅ ከሆነ ከባሽኪሮች አገር እንደሆነና እዚያም በ1000 ሩብል ብቻ 500 ሄክታር ገዝቶ እንደተመለሰ ነገረው። ፓኮም ስለ ሁኔታው ይበልጥ እንዲያብራራለት አጥብቆ ይጠይቀው ጀመር። ነጋዴውም መሬቱን ለመግዛት ይህን ያህል ያስቸገረኝ ነገር የለም፣ ትንሽ ስጦታ ለአገሩ ሽማግሌዎች መስጠትና ረጅም ኮት፣ ስጋጃና አንድ ከረጢት ሻይ እንዲሁም ጥቂት ሩብል አዲዮ ለፈለገ ደግሞ ቮድካ መጋበዝ ብቻ ነበር አለው። ነጋዴው ቀጥሎ ከዚህም የተነሳ አንዱን ሄክታር በ20 ኮፔክ ብቻ ነው የገዛሁት ማለት ነው ብሎ የባለ ንብረት ማረጋገጫ ካርታውን አሳየውና ቀጥሎ የገዛሁት መሬት በአንድ ጎኑ ከወንዝ የሚዋሰን ሜዳማ የሆነ የሳር መሬት ነው አለው። ፓኮምም ጥያቄውን መጠየቅ ቀጠለ። ነጋዴውም ከአንድ ዓመት በኋላ እንደዚህ ያለ መሬት ማግኘት ዘበት ይሆናል። ይህን ያልኩህ እኔ የገዛሁበት ሰፈር መሬት ሳይሆን የባሽኪርን መሬት ሁሉ የሚመለከት ነው። የዚህ ሀገር ሰዎች በጣም የዋሆችና እንደ በግ የሚቆጠሩ ናቸው። የፈለግከው ማንኛውንም ነገር ምንም የሚረባ ነገር ሳትከፍል ነው መውሰድ የምትችለው ብሎ ሲነግረው ፓኮም በበኩሉ ይህማ ከሆነ ለምንድን ነው 1000 ሩብል ለ500 ሄክታር የምከፍለው? በዚያውም ላይ እጭንቅላቴ ላይ ያልተከፈለ ዕዳ የሚጨፍርብኝ፣ በዚሁ ገንዘቤ የራሴን መሬት ባለቤት መሆን ስችል ብሎ አሰበ። ፓኮም ባሽኪሮች ሀገር እንዴት አድርጎ እንደሚሄድ ነጋዴውን ጠይቆ ከተረዳ በኋላ ወዲያው ከነጋዴው ጋር ተሰነባብተው እንደተለያዩ ወደ ተባለው ሀገር ለመጓዝ ዝግጅት ማድረግ ጀመረ። ባለቤቱን እቤቱ ትቶ አንድ ሰራተኛውን በማስከተል ጉዞውን ጀመረ። በመጀመሪያ ግን ነጋዴው እንደመከረው ለማድረግ ወደ ሱቅ ጎራ ብሎ አንድ ከረጢት ሻይ ቅጠል፣ ቮድካና ልዩ ልዩ የስጦታ ዕቃዎች ገዛ። ከዚህ በኋላ ሁለቱ ረጅም መንገድ ተጉዘው 500 ኪሎ ሜትሮች ያህል አገባደዱ። ጉዞ በጀመሩ በሰባተኛው ቀን ባሽኪሮች ሀገር ደረሱ። ሁናቴው ሁሉ ልክ ነጋዴው እንደተናገረው ሆኖ አገኙት። ህዝቡ የሚኖረው እንደ ጎጆ በተሰሩ ሰረገላዎች ውስጥ ሲሆን ሰረገላዎቹ ክፍትነት ባለው በወንዝ ዳርቻ ባለው ጉብታ ላይ ተደርድረዋል። ህዝቡ መሬት ማረስም ሆነ እህል መመገብ አያውቅም። በአረሁ ላይ ብዙ መንጋ ከብትና የኮዛክ ፈረሶች እየተሰማሩ ይግጣሉ። የፈረስ ግልገሎቹ በየሰረገላው ኋላ ታስረው እንዲውሉ ሲደረግ ባዝራዎቻቸው በቀን 2 ጊዜ እየወጡ እንዲያጥቧቸው ይደረጋል። ዋናው የህዝቡ ምግብ የባዝራ ወተት ነው። ከዚህ ወተት ሴቶቻቸው ኩሚስ የሚባል መጠጥ ያወጣሉ። ኩሚስንም ሲንጡት አይብ ይወጣዋል። እንደ እውነቱ ከሆነ የባሽኪሮች ዋናው መጠጥ ኩሚስ ወይም ሻይ፣ ዋናው ደረቅ ምግባቸው የበግ ስጋና የሚዝናኑበት ጨዋታ ደግሞ ዋሽንት መንፋት ነው። ይህም ሆኖ ሳለ ሁሉም ያማረባቸውና ደስተኞች ናቸው። ዓመቱን ሙሉ በዓል እንደሚያከብሩ ሆነው ነው የሚኖሩት። በትምህርት ረገድ ግን በጣም ዝቅ ያሉ ናቸው። መስኮብኛ ቋንቋ መነጋገር አይችሉም። ሆኖም ጥሩዎቹና ተወዳጅነት ያላቸው ሰዎች ናቸው። ፓኮምን እንዳዩት ከየሰረገላዎቻቸው ወጥተው እንግዳውን ሰው ከበቡት። ወዲያው አንድ አስተርጓሚ ተፈልጎ መጣና ፓኮም መሬት ለመግዛት የመጣ መሆኑን እንዲያስተረጉሙለት ነገረው። ወዲያው ሰዎቹ ከልክ ያለፈ ደስታና ወደ አንድ ወደ ተለየ ሰረገላ ወስደውት ብዙ ምንጣፎች ተደራርበው በተነጠፉበትና ብዙ መከዳዎች ግራና ቀኝ በሚገኙበት ቦታ እንዲቀመጥ አደረጉት። ከዚያም ኩምሲና ሻይ ሊያመጡ ሄዱ። አንድ በግ ታረደና ምግብ ቀረበ። ከዚያ በኋላም ፓኮም ወደ ሰረገላው ሄዶ ያመጣላቸውን ስጦታ አወረደና ለእያንዳንዱ ሰው አደለ። ሻይም በአንድነት ጠጡ። ከዚህ በኋላ ባሽኪሮች ሰብሰብ ብለው መመካከር ጀመሩና ከጨረሱ በኋላ አስተርጓሚው እንዲያስተረጉምላቸው ጠየቁት። በስጦታው ከልብ የተደሰትን በመሆኑ ከዚህም የተነሳ የእንግዳውን ፍላጎት ማሟላት በተቻለ መንገድ ሁሉ ከልማዳችን ውስጥ አንዱ ስለሆነ በተሰጠን ስጦታ ፋንታም እኛም ስጦታ ማድረግ ስላለብን አሁንም የፈለጉትን ነገር ይንገሩንና እንፈጽመዋለን ነው የሚሉት ብሎ አስተርጓሚው ነገረው። እኔ በተለይ የምፈልገው ከናንተ መሬት ውስጥ መሬት እንድትሰጡኝ ነው። ከመጣሁበት ሀገር በቂና ጥሩ መሬት የለም። ያለውም ቢሆን ታርሶ አልቋል። በአንጻሩም እናንተ ከዚህ በፊት አይቼው የማላውቀው አይነት ሰፊና ጥሩ መሬት አላችሁ ብሎ ተናገረ ፓኮም። አስተርጓሚው ይህንኑ ተረጎመላቸው። ባሽኪሮቹም ከሰሙ በኋላ እንደገና መመካከር ያዙ። ምንም እንኳ ፓኮም የሚናገሩት ሊገባው ባይችልም፣ ነገር ግን ድምፃቸውን ከፍ አድርገው ሲወያዩና ያለመጠን ተንከትክተው ሲስቁ ይሰማቸውና ያያቸው ነበር። ቀጥለውም እነሱ ለፓኮም ለመናገር የፈለጉትን አስተርጓሚው እንዲህ ብሎ ተረጎመለት። የነገሩኝ እንዲህ ብዬ እንድነግሮ ነው። ስለዋሉልን ውለታ የፈለጉትን ያህል መሬት ለመሸጥ ዝግጁ ነን። እርሶ ብቻ ምን ያህል እንደሚፈልጉ በእጆ ይጠቁሙን። የጠቆሙት ሁሉ የእርሶ ይሆናል። እዚህ ላይ ሰዎቹ እንደገና እርስ በእርስ መነጋገርና ስለ አንድ ነገር መጨቃጨቅ ጀመሩ። ፓኮም አስተርጓሚው ለምንድን ነው የሚጨቃጨቁት ብሎ ቢጠይቀው አንዳንዶቹ መሬት ከመመራቱ በፊት ስታርሺናው መጠየቅ አለበት ሲሉ፣ ሌሎቹ ደግሞ መጠየቅ አያስፈልገውም ነው የሚሉት ብሎ መለሰለት። በእንደዚህ ያለ አኳኋን ባሽኪሮቹ በመጨቃጨቅ ላይ እንዳሉ አንድ ጋሪ መጣ። በውስጡም አንድ ከቀበሮ ጠጉር የተሰራ ኮፍያ ያደረገ ሰው ነበር። ሰውየው ከጋሪው ወርዶ ሰዎች ወዳሉበት ሲገባ ሁሉም በአክብሮት ተነሳለት። ስታርሺናው ነበር። ፓኮም ወዲያው ፈጠን ብሎ ምርጥ የሆነውን ረዥም ኮት አንስቶ አዲስ ለመጣው ሰው አበረከተለት። በተጨማሪም 2.5 ኪሎ የሚመዝን የሻይ ቅጠል ሰጠው። ስታርሺናውም በክብር ተቀበለና በክብር ቦታው ላይ ተቀመጠ። ከዚህ በኋላ ባሽኪሮች ስለ አንዳንድ ጉዳዮች እያነሱ ስለ ስታርሺናው ይነግሩት ጀመረ። የሚነግሩትን ለረጅም ጊዜ ካዳመጠ በኋላ ፈገግ በማለት ፓኮምን እንዲህ አለው። መልካም ነው። እኛ ብዙ መሬት ስላለን የፈለግከውን መምረጥ ትችላለህ። እንግዲህ የፈለግኩትን ያህል መውሰድ እችላለሁ ማለት ነው። ሆኖም ውሉን ማጠናከር አለብኝ። አሁን ያንተ ነው ብለው ኋላ ሊነጥቁኝ ይችላሉ ብሎ በልቡ አሰበ። ስለ መልካም አነጋገሩ አመሰግኖታለሁ። እንዳሉት እናንተ በጣም ብዙ መሬት አላችሁ፣ እኔ ግን የመሬት ችግር አለብኝ። ስለዚህም በእርግጥ የኔ የትኛው እንደሚሆን ለይቼ ለማወቅ እፈልጋለሁ። ስለዚህም በአንድ መለኪያ ነገር ተለክቶ ለኔ መተላለፍ አለበት። የሕይወትና የሞት ጌታ እግዚአብሔር ብቻ ነው። ምንም እንኳን እናንተ ደጎች ሰዎች ሆናችሁ አሁን ብትሰጡኝ የእናንተ ልጆች ይነጥቁኝ ይሆናል አለ ፓኮም። ስታርሺናው ፈገግ አለና የማስረከቡ ስነ ስርዓት ተፈጽሟል። ይህ የአሁኑ ስብሰባችን ርክክቡን የመፈጸማችን ምልክት ነው። ከዚህ የበለጠም ማረጋገጫ ሊገኝ አይችልም አለው። ፓኮም ቀበል አድርጎ አንድ በቅርብ ጊዜ እዚህ መጥቶ የነበረ ነጋዴ መሬት እንደሸጣችሁለትና ተገቢ የሆነ የመረካከቢያ ሰነድ እንደሰጣችሁት ነግሮኛል። ስለዚህ ባካችሁ ለእኔም እንደርሱ አይነት አድርጉልኝ አለ። አሁን ስታርሺናው ገባውና በጣም ጥሩ፣ እዚህ አንድ የሚጽፍ ሰው አለን። ወደ ከተማው ሄዶ የሚያሻውን ማህተም አሳትሞ ይመጣል አለው። ለመሆኑ የመሬት ዋጋ ስንት ነው ብሎ ጠየቀ ፓኮም። ስታርሺናው መልሶ ለአንድ ቀን 1000 ሩብል ብቻ ነው አለው። ይህ የቀን አተማመን ፓኮምን አልገባውም። ይህ ከሆነ ስንት ሄክታር ይሆናል ማለት ነው ብሎ መልሶ ጠየቀ። እኛ እንዲህ አድርገን አናሰላም፣ የምንሸጠው በቀን ሂሳብ ነው። ይህም በአንድ ቀን ሙያ ልትጓዝበት የቻልከው መሬት ላንተ ይሆናል ማለት ነው። መለኪያችን ይህ ነው። የዚህም ዋጋው 1000 ሩብል ነው ብሎ ስታርሺናው መለሰለት። ፓኮም መልሶ እንዴት ይሄ ሊሆን ይችላል? አንድ ሰው እኮ በአንድ ቀን በእግሩ ብዙ ሊያዳርስ ይችላል አለ። ነገሩ በጣም አስገርሞት። ስታርሺናው እንደገና ፈገግ ብሎ ያም ሆነ ይህ ያ መሬት ያንተ ይሆናል። ነገር ግን አንድ ውለታ መገባት አለበት። ይኸውም የፈለግከው መሬት ዞረ ጨርሰ የዕለት ዕለት እተነሳህበት ቦታ ካልተመለስክ ገንዘብህ እልቅ ይሆንብሃል አለው። ነገር ግን መሬቱን እንዴት ከልላችሁ ልትለዩልኝ ትችላላችሁ ብሎ ጠየቀው ፓኮም። ስታርሺናው መልሶ እንዲህ አለው፣ አንተ የመረጥከው የመነሻ ነጥብ መነሻ ይሆነናል። እኔና ወገኖቼ እዚያ ላይ እንቆማለን። አንተ ከዚህ መለስ ከዚያ መለስ እያልክ ታመላክተናለህ። ከዚያ በኋላ አንተን ተከትለው ከኛ ውስጥ ጎረምሶች ይጋልባሉ። እዚህ ቦታ ችካል ችከሉ ስትላቸው ችካል ይቸክላሉ። የእነዚህም ችካሎች ዙሪያ በክብ ይታረሳል። እንግዲህ የፈለግከውን ያህል መሬት ትከልላለህ። ነገር ግን ፀሐይ ስትገባ ከተነሳህበት ቦታ ተመልሰ መድረስ አለብህ። በዚህ ሁኔታ የከለልከው መሬት ሁሉ ያንተ ይሆናል። ፓኮም በዚህ ሐሳብ ተስማማና በሚቀጥለው ቀን በማለዳ ስራውን ለመጀመር ተነሳ። ከዚያ በኋላ እዚያ የነበሩት ሰዎች ሁሉ እንደገና ጨዋታውን ቀጥለው ኩሚሳቸውንም መጠጣት፣ የበግ ስጋቸውን መብላት፣ ሻይ መጠጣታቸው እስኪመሽ ድረስ ተያያዙት። በመጨረሻ በበነጋታው ጠዋት በወንዙ ማዶ እንዲገናኙ ተቃጥረው ፓኮምን ወደሚተኛበት ከጉብታ ወደ ተሰራ ወደ አንድ አልጋ ከወሰዱት በኋላ ባሽኪሮቹ ሁሉ ወደየቤታቸው ለመሄድ ተበታተኑ። ፓኮም አልጋው ላይ ተጋድሞ ስለ መሬቱ እያሰበ እንቅልፍ አልመጣልህ ብሎት እዚህ ሀገር ነው ማርሰው እያለ ያሰላስል ነበር። ቀጥሎም ነገ ከዚህ ሀገር ተስፋ ብዙ መሬት መከለል እንዲቻል በቀን የ50 ኪሎ ሜትር ክልል ረግጬ መዋል አለብኝ። ይኸውም ወደ 10,000 ሄክታር ይሆናል። ከዚያ በኋላ የማንም ታዛዥ አልሆንም። ብዙ ጥንድ በሬዎች መግዛትና ሁለት ሰራተኛ መቅጠር እችላለሁ። ምርጥ ምርጥ የሆነውን መሬት አርሳለሁ። የተረፈውን ደግሞ ከብት አረባበታለሁ ብሎ ያስብ ጀመር። ፓኮም ሌሊቱን ሙሉ አይኑን አልከደነም ነበር። ሆኖም ወደ ንጋቱ ላይ ከመነሳቱ በፊት ትንሽ ሸለብ አድርጎታል። ባሸለበበት ጊዜ እንዲህ ያለ ህልም ታይቶት ነበር። በአንዲት ሰረገላ ላይ የተጋደመ ይመስለዋል። እዚያ እንደተጋደመ እውጭ አንድ የሚስቅና የሚናገር ሰው ይሰማል። እንዲህ አድርጎ የሚስቀው ማን እንደሆነ ለማየት ወደ ውጭ ይወጣል። ስታርሺናው መሬት ላይ ተቀምጦ ወገቡን በእጁ ይዞ በሳቅ ሲንከተከት ያየውና በህልሙ ወደ ስታርሺናው ሄዶ ለምን እንዲህ አድርጎ እንደሚስቅ ይጠይቀዋል። ነገር ግን የሚስቀው ሰውዬ ስታርሺናው ሳይሆን ስለመጣበት መሬት ጉዳይ ወሬውን የነገረው ነጋዴ ሆኖ ያገኘዋል። አንተ አይደለህም እንዴ ከጥቂት ቀናት በፊት እቤቴ የመጣኸው ብሎ ሊጠይቀው ሲቃጣው ድንገት ሰውየው ቀደም ብሎ ከሩቅ በቮልጋ አገር ቀድሞ ይዞት ከነበረው መሬት ያመጣው ገበሬ ሆኖ ያገኘዋል። በመጨረሻም ፓኮም ይህ ሰው ገበሬው አይደለም፣ ራሱ ሰይጣን መሆን አለበት። ቀንድና ኮት አለው። ወደ እርሱ እየተመለከተ እየተንከተከተ ይስቃል። ቀጥሎም ፓኮም ምንድን ነው የሚፈልገው? ለምንስ እንዲህ አድርጎ ይስቃል? ብሎ ራሱን ይጠይቃል። እንደገናም በህልሙ ወደ ጎን ራመድ ሲል አንድ ሰው ይመለከታል። ሰውየው ሸሚዝና ጠባብ ሱሪ ብቻ ያጠለቀ ሆኖ ያየዋል። በጀርባው ጧ ብሎ ተጋድሟል። ፊቱ እንደ በረዶ ገርጥቷል። ሰውየውን ፓኮም ጠጋ ብሎ ጠንቅቆ ቢመለከተው የገዛ ራሱን የሚያይ ሆኖ አገኘው። ትንፋሹ ቁርጥ ቁርጥ ማለት ሲጀምር ከእንቅልፉ ነቃ። ህልሙም እውነት የሆነ መሰለው። መንጋትና ለመንጋቱን ቀና ብሎ ቢያይ ለመንጋት እንደተቃረበ ተረዳ። አሁን ስራ የመጀመሪያ ጊዜ ነው። እነዚህን ደጋግ ሰዎች ከእንቅልፋቸው መቀስቀስ አለብኝ አለና ከተኛበት ተነሳ። ቀጥሎም ትንሿ ሰረገላቸው ውስጥ ተኝቶ የነበረ ሰራተኛውን ቀሰቀሰና ፈረስ ለጉምና እየዞርክ ባሽኪሮቹን ቀስቅስ፣ ምክንያቱም እንደተነጋገሩት መሬቱን እየተዘዋወሩ የመርገጫው ጊዜ ቀርቧል አለው። ከዚህ በኋላ ባሽኪሮቹ ከእንቅልፋቸው ተነስተው ስራ ለመጀመር ተዘጋጁ። ስታርሺናው ወዲያው ደረሰ። የኩሚስ ቁርሳቸውን ከበሉ በኋላ ለፓኮም ሻይ ሊሰጡት ሲሉ የለም መሄድ አለብን ብሎ የምንሄድ ከሆነ እንሂድ፣ ጊዜው ደርሷል አላቸው። ከዚህ በኋላ ባሽኪሮቹ ፈረሶቻቸውን ጭነው ግማሹ በፈረስ ተቀምጦ ሌሎቹ በጋሪ ሲጓዝ ፓኮም ከሰራተኛው ጋር በትንሿ ሰረገላው ተቀምጦ መጓዝ ጀመረ። ልክ ጎህ ሲቀድ አንድ አውላላ ሜዳ ላይ ደረሱ። ከዚያም በባሽኪሮች ቋንቋ ሺካን በሚሏት አንዲት ጉብታ አጠገብ ቆሙ። ከዚህ በኋላ በጋሪ ላይ የነበሩ ሰዎች ሁሉ ወረዱና በአንድነት ተሰባሰቡ። ስታርሺናው ወደ ፓኮም ጠጋ በማለት ዙሪያውን በጣቱ እየጠቆመ ያሳየው ጀመር። ይህ የምታየው መሬት ሁሉም የኛ መሬት ነው። የምትፈልገውን አቅጣጫ ምረጥ አለው። መሬቱ እንደ እጁ መዳፍ ለጥ ያለ መረሬ አፈር ሆኖ ባየው ጊዜ መቋመጥ ጀመረ። ሳር የሌለበት ቦታ ለእርም የሚገኘው ውሃ የቦረቦረው ፈፋ ባለበት ቦታ ብቻ ነበር። አለዚያ ግን ዓይን ያረፈበት መሬት ሁሉ በሳር የተሸፈነ ነበር። ስታርሺናው የቀበሮ ቆዳ ቆቡን አውልቆ በጉብታው መካከል ላይ አስቀመጠና መነሻ ምልክታችን ይህ ነው። እዚህ ውስጥ ገንዘቡን አስቀምጥ። አንተ መሬት ለመርገጥ በምትሄድበት ጊዜ አሽከርህ ገንዘቡ አጠገብ ይቆያል። ከዚህ ምልክት ትነሳና ተመልሰህ የምትመጣው ወደዚሁ ምልክት ነው። ለመቀየስ የቻልከው መሬት ሁሉ ያንተ ይሆናል አለው። ፓኮም ገንዘቡን አውጥቶ እቆቡ ውስጥ አስቀመጠ። ከዚህ በኋላ መጎናጸፊያውን አውልቆ ከሰደርያው በስተቀር ራቁቱን ሆነ። ቀበቶውን ጠበቅ አድርጎ አሰረ። በገንዘብ ከረጢቱ ውስጥ ትንሽ ዳቦ ከተተና ከረጢቱን ከጎኑ ውስጥ ሻጥ አደረጋት። አንድ ጠርሙስ ውሃ በትከሻው ላይ በጠፍር ካነገተ በኋላ ቦት ጫማውን አጥልቆ መንገድ ጀመረ። መሬቱ በአጠቃላይ ጥሩ ስለሆነበት በየት በኩል መርገጥ ቢጀምር የተሻለውን መሬት ማግኘት እንደሚችል ከራሱ ጋር ይከራከር ጀመር። በዝግታም በፍጥነትም አልተራመደም። 1 ኪሎ ሜትር ያህል እንደሄደ አንድ ችካል ቸከለ። እንደገና መሄዱን ቀጠለ። መጀመሪያ ሰውነቱ ግትር ብሎ የነበረው እንዲዝናና አደረገና እርምጃዎቹን ረዘም እያደረገ መጣል ጀመረ። ወዲያው ቆመና ሌላ ችካል አስቸከለ። ፀሐይዋን ቀና ብሎ ተመልክቶ ጉብታውን ከነሰዎቹ ሙሉ በሙሉ እንደፈነጠቀባቸው አስተዋለ። አንድ 5 ኪሎ ሜትር ያህል እንደተጓዘ በልቡ ገመተ። ካሁን በኋላ ሰውነቱን እየሞቀው ይሄድ ጀመረ። ስለዚህም ሰደርያውን አወለቀና እንደገና ቀበቶውን አጠበቀ። ከዚያ በኋላ ሌላ 5 ኪሎ ሜትር ሄዶ ቆመ። በአሁኑ ጊዜ አየሩ በጣም መሞቅ ጀምሯል። ፀሐይዋን እንደገና ቀና ብሎ አየና የቁርስ ሰዓት እንደደረሰ ተረዳ። አንዱን ስራ ጨርሻለሁ አለ በልቡ። ነገር ግን ገና 4 መሸፈን ያለባቸው አሉ። አቅጣጫም ለመለወጥ ገና ጠዋት ነው። ይሁንና ቦት ጫማዬን ማውለቅ አለብኝ ብሎ አሰበ። ካወለቀ በኋላ እንደገና ጉዞውን ቀጠለ። በእግር መሄድም ቦት አድርጎ ከመሄድ ይልቅ እየቀለለው ሄደ። ሌላ 5 ኪሎ ሜትር ከሸፈንኩ በኋላ ወደ ግራ መታጠፍ እጀምራለሁ። እንደ መነሻ ሆኖ የተመረጠው ነጥብ በትክክል ጥሩ ሆኖ ተመርጧል። ሩቅ በሄድኩ ቁጥር መሬቱን በጣም የተሻለ እየሆነ ነው የሄደው ብሎ አሰበ። ምንም እንኳን ወደ ኋላው መለስ ብሎ ቢመለከት ጉብታው ለዓይን እየተሰወረ የሄደ ቢሆንና ሰዎቹም ጥቁር ጉንዳን እየመሰሉ የሚታዩ ቢሆንም አሁንም ቀጥታውን መራመድ ቀጠለ። እንዲህ አለ በልቡ፣ ክበቡን ጥሩ አድርጌ ስላሰፋሁት መታጠፍ አለብኝ። ብዙ ስላላበውና በጣምም ስለጠማው ኮዳውን ከፍቶ ውሃ ጠጣ። ከዚያ በኋላ ከዚያ ቦታ ችካል እንዲቸከል አስደርጎ ወደ ግራ በጣም እጥፍ አለና ከፍ ብሎ ባደገው ሳርና በዚያ ቃጠሎ ውስጥ መጓዙን ቀጠለ። አሁን እንግዲህ ይደክመው ጀመር። ፀሐይዋን ቀና ብሎ ማየት ቢጀምር የምሳ ሰዓት እንደሆነ ተገነዘበ። አሁን እንግዲህ ባርፍ ጥሩ ነው አለና አርፎ ጥቂት ዳቦ እንደቆመ መብላት ጀመረ። ምክንያቱም በሆዱ የተቀመጥኩ እንደሆን ጋደም ማለት ያስፈልገኝና ከዚያም እንቅልፍ ይይዘኛል፣ ነገሩ ሁሉ ይበላሽብኛል ብሎ ስላሰበ ነው። ትንሽ ቆይቶ በቂ ረፍት እንዳገኘ ሲሰማው ጉዞውን ቀጠለ። በመጀመሪያ ምግቡ ጉልበቱን ስላጠናከረለት ጉዞ ቀለል ያለ ሆኖለት ነበር። ነገር ግን ፀሐይዋ ወደ መጥለቂያዋ ማዘቅዘቅ ስትጀምር ሙቀቷም በጣም እየጋለ ሄደ። አሁን ፓኮም በጣም ደክሞት ነበር። ነገር ግን የአንድ ሰዓት ጭንቀት 100 ዓመት ያዘልቃል ብሎ ስላሰበ ጉዞውን ቀጠለ። አሁን በተያያዘው አቅጣጫ 10 ኪሎ ሜትር ያህል አቋርጦ እንደሄደ ወደ ግራ መታጠፍ ከጅሎት ነበር። ነገር ግን ቀና ብሎ ቢመለከት ፊት ለፊት ምርጥ የሆነ መሬት ከአንድ ፈፋ ማዶ ተመለከተና ያቺን መሬት ከክልሉ ውስጥ እንድትወጣ ማድረግ ጥሩ አይደለም፣ ቃጫ ግሩም አድርጎ የሚያበቅል መሬት አይነት ነው በማለት ወደዚያው አቅጣጫ ቀጥ ብሎ ተጓዘ። የተባለውን መሬት ክልል ውስጥ እንዲገባ ካደረገ በኋላ አንድ ችካል እንዲቸከል አድርጎ ታጥፎ መንገዱን ቀጠለ። ወደ ጉብታው መለስ ብሎ ቢመለከት እዚያ ያሉ ሰዎች መኖራቸውም አይታወቅም። 15 ኪሎ ሜትር ያህል ሳይርቁም አልቀሩ። አሁን እንግዲህ የክልሉን ሁለት ረጅም ማዕዘን አገባድጃለሁ። ይህን የመጨረሻውን አጠር ባለ አቋራጭ መንገድ መሸፈን አለብኝ ብሎ አሰበ። መንገዱንም ተያይዞ እርምጃውን ፈጠን ፈጠን አደረገ። እንደገና ቀና ብሎ ፀሐይዋን አየ። የምሽቱ ምግብ ወደሚበላበት ጊዜ እየተቃረበች ነበር። የመጨረሻውን ጉዞውን ከጀመረ የሄደው 2 ኪሎ ሜትር ብቻ ሲሆን መነሻው ቦታ ለመድረስ ገና 13 ኪሎ ሜትር ይቀረዋል። ምንም እንኳን መንገዱ ወጣ ገባ ቢሆንም መገስገስ አለብኝ። በመንገዴ ሌላ ተጨማሪ መንገድ እክልል ውስጥ ለመጨመር ማሰብ የለብኝም። የከለልኩት በቂ መሬት ነው ብሎ ሐሳቡን ወሰነ። ፓኮም ቀጥታ ወደ ጉብታው ማምራት ያዘ። ቀጥታ ወደ ጉብታው በማምራት እርምጃውን ፈጠን ለማድረግ ፈለገ። ነገር ግን እንደፈለገው አልሆነለትም። እግሩን እንቅፋት ደጋግሞ ስለመታው እየከበደውና እየጠዘጠዘው ይሄድ ጀመር። ለማረፍ ቢችል እንዴት ደስ ባለው ነበር። ነገር ግን ፀሐይ ከመጥለቋ በፊት ጉብታው መድረስ ስላለበት የእረፍቱ ጉዳይ የማያዘልቅ መሆኑንና ፀሐይዋም ቆማ እርሱን የማትጠብቅ መሆኗን ስለተረዳ ዝም ብሎ ጉዞውን ቀጠለ። በአለንጋ እየገረፉ እንደሚነዱት ነበር የሚጓዘው። አልፎ አልፎም ይንገዳገድ ጀመር። በእርግጥ ብዙ መሬት ለመከለል በመሞከር በወቅቱ እንዳልመለስ እንደሚያደርገኝ እርግጠኛ ነኝ። ምን ያህል ልፍጠን? ገና ብዙ መንገድ ቀርቶኛል። እኔም በድካም ሞቻለሁ። ድካሜና ገንዘቤ በከንቱ መና መቅረት አይችልም። አሁን የተቻለኝን ማድረግ አለብኝ ብሎ ከልቡ አሰበ። ፓኮም የመጣው ይምጣ ብሎ ሩጫውን ተያያዘው። እግሮቹን እንቅፋት እያነጎዳቸው በጣም መድማት ይዘዋል። ነገር ግን መሮጡን አላቋረጠም። ሮጠ፣ አሁንም ሮጠ። ሰደርያውን፣ ቦት ጫማውንና ኮዳውን ሁሉንም እያሽቀነጠረ ወረወራቸው። አዬ ባየሁት ሁሉ መሬት በጣም ተደስቼ ነበር። አሁን ግን ሁሉም ነገር ከንቱ ሊሆን ነው። የተነሳሁበት ነጥብ ከፀሐይ ጥልቀት በፊት መድረስ አልቻልኩም አለ። ፍራቻው የበለጠ እንዲደክመውና መተንፈስ እንዲያቅተው ከማድረጉ በስተቀር ምንም የረዳው ነገር አልነበረም። ሆኖም ሸሚዙና ጠባብ ሱሪው በላቡ ከእግሩና ከእጁ ጋር ተጣብቀው አፉ ደርቆ መሮጡን ቀጠለ። በደረቱ ውስጥ ሁለቱ የባለእጅ ወናፎች ስራቸውን ሲሰሩ ልቡ ውስጥ የእንፋሎት መዶሻ ድም ድም ያደርግ ነበር። እጆቹ ግን ተቆርጦ ለመውደቅና የእርሱ መሆናቸውን ለማቆም ጥቂት ነበር የቀራቸው። ስለ አዲሱ መሬት የነበረው ሐሳብ ሁሉ ረሳና ከድካም የተነሳ እንዳይሞት ፈራ። ምንም እንኳን እንዳይሞት ቢፈራም መሮጡን ግን አላቋረጠም። ምክንያቱም ይህን ያህል መንገድ በእግሬ ለፍቼ መጥቼ አሁን ብቆም ምን ይባላል፣ ሰዎቹስ አይስቁብኝም ብሎ ስላሰበ ነው። አሁን ባሽኪሮቹ እርሱን ለማበረታታት ሲጮሁና ሲጨፍሩ ሰማ። የእነሱም ጩኸት የበለጠ እያደገ ሄደ። ለመጨረሻ በተረፈችው አቅም አሁንም ሮጠ። በዚህ ጊዜ ፀሐይዋ የምዕራቡን አድማስ ልትነካ ምንም አልቀራት ነበር። አሁን ወደ መዳረሻው እየተጠጋ ነው። እጉብታው ላይ ያሉ ሰዎች አይዞህ በርታ እያሉ እጃቸውን ሲወዘውዙለት አያቸው። ያቺ የቀበሮ ቆዳ ቆብ ገንዘቡን እንደያዘች መሬት ላይ ተቀምጣ ሲያያት ስታርሺናው እቆቧ አጠገብ ተቀምጦ ወገቡን በእጁ ይዟል። ድንገት ፓኮም ባለፈው ሌሊት ያለመውን ህልም አስታወሰና እግዚአብሔር ዕድሜ ሰጥቶኝ ልሰራበትና ልኖርበት ካስቻለኝ አሁን የሰፊ መሬት ባለቤት ሆኛለሁ። ሆኖም ራሴን እስክገድል ድረስ ልቤን አድክሜያለሁ ካለ በኋላ አሁንም መሮጡን ቀጠለ። ትልቅና ሰፊ ሆኖ መሬቱን ስትነካ በአድማሱ ውስጥም ስታዘቀዝቅ ለመጨረሻ ጊዜ ፀሐይዋን አያት። ልክ እንደጠለቀች ፓኮም እጉብታው ደረሰ። አዬ አለ ተስፋ በመቁረጥ የተረታ መስሎት። ነገር ግን ድንገት የመጣበት ሐሳብ እርሱ ከታች ስለሆነ ፀሐይዋን ማየት እንደማይችልና እላይ ላሉት ሰዎች ግን አለመጥለቋን ማየት እንደሚችሉ ተገነዘበ። አሁንም ወደ ጉብታው ገሰገሰ። እየተፍጨረጨረና እየዳኸ ሲሄድ ቆቡ እነበረበት ቦታ እንዳለ አየ። ከዚያ በኋላ አደናቀፈውና ወደቀ። እየወደቀ እንዳለም እጁን ዘርግቶ ቆቧን ነካ። አዎ አንተ ወጣት ሰው በእርግጥ ብዙ መሬት አግኝተሃል አለ ስታርሺናው ድምፁን ከፍ አድርጎ። የፓኮም አሽከር ወደ ጌታው ሮጦ ሊያነሳው ሞከረ። ነገር ግን ባፉ ደም ይተፋ ነበር። ወዲያውም ነፍሱ ወጥታ ተዘርሮ ተጋደመ። አሽከርየው ተደናግጦ መጮህ ጀመረ። ስታርሺናው ግን ወገቡን በእጁ እንደያዘ እየተንከተከተ ሳቀ። ከዚያ በኋላ ስታርሺናው ከተቀመጠበት ተነስቶ ለአሽከርየው አንድ አካፋ ከመሬት አነሳና ወረወረለት። ቅበረው የሚል ቃል ብቻ ነበር ከአፉ የወጣው። ባሽኪሮቹ ከተቀመጡበት ተነስተው ሲሄዱ እዚያ ቦታ የቀረው የፓኮም አሽከር ብቻ ነበር። አሽከርየው በፓኮም ቁመት ልክ አንድ ጉድጓድ ቆፈረና እዚያው ውስጥ ቀበረው።